Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ፣ እንደምናላችሁ፣ ደህና ናችሁ ሆይ? እንደምንቆያችሁ ውድ ኢትዮጵያውያን፣ ኤርትራውያን፣ እንግዲህ እንደተለመደው በተለያዩ ጉዳዮችና ሀሳቦች ላይ ያነሳው የሚወያይበትና የማወራበት ይህ Divine Show ፕሮግራሜ ነው። እኔ ደግሞ እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ዛሬ እንግዳ ይዤላችሁ ቀርቤያለሁ። ይዤላችሁ ደግሞ የቀረብኩት እንግዳ እንደምትመለከቷትና እንደምታዩዋት ዶክተር ምህረት ወይም ነብይት ምህረትን ይዤላችሁ ቀርቤያለሁኝ። ነብይ፣ እንዴት አለሽ?
እግዚአብሔር ይመስገን።
እንግዲህ እየደበላለኩ ነው፣ ዶክተር ምህረትም ነብይም እያልኩኝ እንዳገልጋይም እየደበላለኩ ነው የምጠራውና እንግዲህ በዚህ ትፈቅጂልኛለሽ ብዬ አስባለሁ። እንዴት አለሽ? ቆይታ ሁሉ መልካም ነው?
እግዚአብሔር ይመስገን። ሁሉ
ጌታ የተባረከ ይሁን። እንግዲህ እንግዳ አድርጌ በዚህ በ Divine Show ላይ ላወራሽ ስጠይቅሽ ፈቃደኛ ሆነሽ እዚህ ስለቀረብሽልኝና ደግሞ ለአድማጭና ለተመልካቾቼ እንዲሁም ደግሞ ለቅዱሳን የማነሳቸውን ጥያቄዎች ወይም ያለሽበትን ሁኔታ ልጠይቅሽ ስለመጣሁና ለዛም ፈቃደኛ ስለሆንሽልኝ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ የመጀመሪያ ጥያቄ አድርጌ የማነሳልሽ የተገናኘነውን በተለይም ደግሞ ከሀዘን ላይ ነው። በቅርብ ጊዜ አባትሽ ወደ ጌታ እንደሄዱ ሰምቻለሁኝ እና ከዛ ሁኔታ ላይ ተነስተሽ ለእኔም ደግሞ ለማነሳቸው ጥያቄዎች በጎ ምላሽን ለመስጠት አንዱ ስለመጣሽ በጣም በዚሁ ምስጋናዬን ላነሳ እወዳለሁ። እንዲሁም ደግሞ ለመላ ቤተሰቦቻችሁ መጽናናትን እንዲሆን ከልብ እመኛለሁኝ። እንግዲህ ነብይ ምህረት የምትታወቂበት ወይም የእናንተ family ሲነሳ የሚነሳበት ከዚህ ከመድን ዲኮር ጋር በተያያዘ የነጋዴ ቤተሰብ እንደሆንሽ ነው የሚታወቀው፣ በስራ ላይ እንደነበርሽ ነው የሚታወቀው እና ከዛ ተነስቶ ወደ አገልጋይነት መምጣት እንዴት ነው? በምን አይነት ሁኔታ ነው? ምክንያቱም ትንሽ ከበድ አይልም ወይ? ለምንድን ነው እንደዛ ብዬ የማስበው? ንግዱ ዓለም ላይ ያለሽ ሴት ነሽ። መሸጥ መግዛቱ ምናምን ይሄ ከገንዘብ ጋር የተያያዘ ነገር ብቻ አለው። እዚህ ወደ አገልግሎቱ ላይ ደግሞ ሲመጣ ብዙ አገልግሎት አዋጪ አይደለም። በገንዘብ ደረጃ ሁሉን ነገር ጥለሽ የምትመጪበት፣ እንደውም በዚህ ዘመን አንዳንዶች የሚያስቡት አገልግሎት ገንዘብ ማግኛ መንገድም የሚመስለው ሰው አለ፣ አንዳንድ ሰው የተሳሳተበትና አንቺ ደግሞ እንደውም ሰው ሊደርስበት የሚፈልገው ወይም ተባርክ ያለው ብሎ ከሚያስብበት ነገር ወጥተሽ እንደገና ወደ አገልግሎት መምጣትሽ ብዙዎችን አስገርመዋልና እንዴት ይሄንን ውሳኔ ልትወስኝ ቻልሽ? እስቲ?
ክብር ለእግዚአብሔር ይሁን። በመጀመሪያ ያው ይህን እድል ስለሰጠኝ ላመሰግን እፈልጋለሁ። ሁለተኛ ልናገር የምፈልገው እግዚአብሔር ሁልጊዜ ዓላማ አለው። በሰው ልጆች ሕይወት ውስጥ ትልቅ ዓላማና እቅድ አለው፣ ሀሳብ አለው እና የእግዚአብሔር ዓላማ ነው ብዬ አምናለሁ። የኔ መፈጠር፣ የሰው ልጆች ፍጥረት ሁሉ እግዚአብሔርን እንደሚያመሰግኑት ሁሉ በዓላማ ውስጥ ታቅዶ ታይቶ፣ like ጴጥሮስን ከዚህ በኋላ አሳ አጥማጅ ትሆናለህ እንዳለው በእግዚአብሔር ዓላማ ውስጥ እንዳለው ይታየኛል። እና የመጀመሪያው ነገር ወደዚህ አገልግሎት እስከ መግባቴ በፊት ያው ከቤተሰቦቼ ጋር በንግድ ዓለም ውስጥ ነው ያጠናሁትም accounting management ነው። ያ ሁሉ ነገር ግን እያለ ፍቅሩ ሲያሸንፍ ሁሉንም ጥለህ ነው የምትከተለው። ጴጥሮስን፣ ማቴዎስን፣ ሉቃስን ሄደህ ብትጠይቃቸው የሚነግሩህ አንድ ነገር አለ። የሁሉ ጌታ አሸናፊነቱን አይተውት ነው የተከተሉት። የነካቸው ነገር አለና ያንን እኔ በህይወቴ መነካት ሆኗል ብዬ አምናለሁ። ምክንያቱም ስትነካ ነው፣ ሁሉም ጥለውት ነው እና ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል እና ዓለም ሁልጊዜ ቤትን ብንሰራ ጠፊ ነው። ምንም ነገር ይዘ ነው የምንሄደው ነገር የለም። ለምሳሌ በአሁኑ ሰዓት ራሱ ሀዘን ላይ እንደሆንኩኝ እንዳለ ሆኖ የአባቴ ነገር ብትመለከተው ይሄ ሁሉ ንብረት አለ፣ ይሄ ሁሉ ነገር አለ። ምንም ከእናቴ ማህፀን ሰለሞን ተናግሮታል። ራቆቴን እንደመጣው ተመልሼ ራቆቴን ሄዳለሁ እንዳለ ያው በምድራችን ላይ የምናያቸው ነገሮች አሉና ከንቱ ነገር ከሆነው ነገር መውጣት እንዳለብኝ አምኜ አስቤ ተነካው። የመጀመሪያ ነገር መነካት ነው። ጴጥሮስን ከዚህ በኋላ ሰው አጥማጅ ነው እንጂ የምትሆነው ከዚህ በኋላ አሳ አጥማጅ አትሆንም እንዳለው ጌታ እኔን እንደነካኝ አምናለሁ። በዛም ውስጥ ነው የእግዚአብሔርን እጅ ማየት የቻልኩት ብዬ አምናለሁ። እና ስትነካ ብሩ አይታይህም፣ ወርቁ አይታይህም፣ የሚታይህ እሱ ብቻ ነው እና ኢየሱስ ፍቅር ነው እና እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ ላይ ሲናገር እና ያ ፍቅር ሲነካ ያለህ ነገር አይደለም የሚታየው፣ ፍቅሩ ነው የሚበልጠው እና ያንን ፍቅር ስላየው ነው ብዬ አምናለሁ።
አዎ ጥሩ። እንደው አልከበደሽም ወይ ወደዛ ውሳኔ ስትመጪ? ምክንያቱም አንደኛ ነገር እኔ ጥሪ ያለኝ ብለሽ ታምኛለሽ።
እንደው በዚሁም አጋጣሚ አንድ ላይ ማን ነውስ የሾመሽ? እንዴት ነው ወደ አገልግሎት ስትመጪ? መቼም በነብይነት ነው እያገለገልሽ ያለሽው። ያስ ነገር እንዴት ነው? በምን ሁኔታ ነው የተቀባሽውስ? በማን እጅ ነው? በምን ሁኔታስ ነው ወደዚህ የመጣሽ ወደ አገልግሎት፣ ወደ ነብይነት office ውስጥ ወይም በዚህ ቢሮ ራስሽን ለይተሽ ነብይ ነኝ ብለሽ እንድታገለግይ የመጣሽበት መንገድ ምንድን ነው እስቲ?
ይህንን ቢሮ ላገኘው የቻልኩበት እግዚአብሔር በህልምና በራእይ ይናገረኛል። በህልም በራእይ በ1997 ዓ.ም. በጣም መጽሐፍ ቅዱስ አነባለሁ። በሚከፋኝ ጊዜ፣ ሞትና ህይወት አንድ እርምጃ በቀረኝ ጊዜ፣ በዚህ አጋጣሚ ልናገር የምፈልገው ነገር መዝሙር ሰምቼ ነው ወደ ጌታ የመጣሁት። ማለት አባቴ ከሙስሊም ቤተሰብ ውስጥ እንደወጣ ሁሉ፣ እናቴ ከኦርቶዶክስ ቤተሰብ ውስጥ እንደወጣች ሁሉ፣ እኔ ደግሞ በእነሱ መሀል ውስጥ ሆኜ ተሸንፍኩት በጌታ ፍቅር ነው። ያንን ፍቅር ግን ሳገኘው ያገኘሁት የመጀመሪያ ጊዜ ተስፋ በቆረጥኩበት ሰዓት፣ መጽሐፍ ቅዱስን በማነብበት ጊዜ፣ በመጀመሪያ ጊዜ በህይወቴ ውስጥ መጽሐፍ ቅዱስ ለመጀመሪያ ጊዜ ሰው አንብቢ ብሎኝ ምናምን ሳይሆን በቃ ተስፋ ቆርጬ ባነበብኩበት ሰዓት ውስጤ የተነካውና ዮሴፍ አያሌው መዝሙርን ሁላችንም እናውቀዋለን። አንተን ካገኘ ሰው ምን ይሆናል የልቤ ማረፊያ ያኔ ማምለጫ አለቴ ብሎ የሚዘምረው ዝማሬ፣ ያንን ዝማሬ በሰማሁበት ጊዜ ውስጤ በጣም ተነካ። ከዛ ለካ ሰው እግዚአብሔርን ካገኘ ምንም ነገር አይሆንም የሚል ውሳኔ ውስጥ ገባው። ከዛ በኋላ በየጊዜው በየደቂቃ ውስጥ እግዚአብሔርን ማውራት ፈለግኩኝ። ምክንያቱም እሱን ካገኘው ምንም እንደማልሆን ገባኝ። ሰው ተሰባሪ ነው፣ ሸምበቆ ነው። ሸምበቆ እንደመሆኑ ሁሉ ብዙ ሰዎች እያየናቸው ዛሬም እያጣናቸው በዕለት ተዕለት አለና ያንን በሰው ልጅ ላይ ያለኝን አመለካከት ትቼ ወደ ፈጣሪ መምጣት ጀመርኩኝ። ያ ደግሞ ሲሆን ከእግዚአብሔር ጋር ያለ ግንኙነት፣ የሆነ ቸኮሌት ብትበላ፣ የሆነ የሚጣፍጥ ነገር ብትበላ ሁል ጊዜ ነው የምትፈልገውና የእግዚአብሔርን አባትነት ደግሞ ሁል ጊዜ በምፈልገው ሰዓት እግዚአብሔር ይናገረኛል፣ ያወራኛል። ያንን ወደ ህይወቴ ውስጥ መጣ ማለት ነው። ያ ከመጣ በኋላ ደህንነት ከተማርኩ በኋላ፣ ጥምቀት ከወሰድኩ በኋላ፣ በቃለ ሕይወት ቤተክርስቲያን ውስጥ high school ተማሪ ሆኜ ነው ደህንነት ተምሬ ጥምቀት የወሰድኩትና ስለ ጌታ ፍቅር ራሱ ሰዎች ስናገር ጥምቀት ወስደሻል ነበር የሚሉኝና ይገርመኝ ነበር። እና ያ ግን ፍቅር እያደገ ይመጣል ሁልጊዜ። ምክንያቱም አበባ ከኮተኮትኮ ያድጋል፣ ካልኮተኮትኮ ደግሞ ይጠወልጋል። እና ያንን ነገር በውስጥ የገባውን የእግዚአብሔርን ፍቅር እለት ተዕለት እሱን በመፈለግ ውስጥ በገባሁበት ጊዜ ያ መንፈስ ያነቃቃኛል፣ በጣም ብርቱ ያደርገኛል፣ ያጠነክረኛል። ሁልጊዜ anywhere ደግሞ የትኛውን ቦታ በምትሄድበት ጊዜ አይተውህም። እና ወደ አገልግሎት ውስጥ ለመግባት የቻልኩት ያ ፍቅር ለብዙ ሰዎች እንደሚያስፈልጋቸው አመንኩኝ። ምክንያቱም እኔ ያገኘሁትን ደስታ ለብዙ ሰዎች መስጠት ፈለግኩኝ። በ1997 አልረሳም፣ ቃለ ሕይወት high school ተማሪ እያለሁ እኔ ካገኘሁት ደስታ የተነሳ ብዙ ሰዎች እንዲያገኙ ፈልግና ነግራቸዋለሁ። ያንን በምነግራቸው ጊዜ በጣም ደስተኛ ይሆናሉ። ትልቅ ቦታ እንደምደርስ ይነግሩኛል። እግዚአብሔርን መታመኔ በጣም ያስደስታቸዋል። በእግዚአብሔር ላይ ያለኝ ፍቅር፣ በእግዚአብሔር ላይ ያለኝ ቅንነት፣ የዋህነቴን appreciate ያደርጉታል። እና መጽሐፈ ምሳሌን ደግሞ ገብቼ ቤቴ በማጠናበት ጊዜ መጽሐፍ ቅዱስ ከቅኖች ጋር ቅን ነኝ ይላል፣ ከመልካም ሰዎች ጋር መልካምን ነገር አደርጋለሁ ይላል። እና በዛ ውስጥ ያንን እየተመለከትኩ ስመጣ ውስጤ ያድግ ጀመረ። በየቀኑ ከሰዎች ጋር ባለኝ ግንኙነት ውስጥ የእግዚአብሔርን ቻይነት፣ ወንጌልን በመንገድ ላይ የሄድኩኝ ታክሲ ውስጥ በሚያጋጥሙኝ ሰዎች ለእነሱ መሰክር ነበረ። ከዛም አልፎ ተርፎ ደግሞ እስር ቤትም አገለግል ነበረ። ያ ማለት በ97 እና ወንጌል ላልደረሳቸው ሰዎች ወንጌል እንዲሰብኩ እና በዛ አጋጣሚ 3 ዓመት ያክል እስር ቤት ላይ አገልግያለሁ። በቃሊቲ ማረሚያ ቤት እየተመላለስኩ ወንጌል ላልደረሳቸው ሰዎች ወንጌል እንዲደርሳቸው መጽሐፍ ቅዱስ በማስገባትም፣ ይህም ማወራ በ1997 ዓ.ም. ያ እያደገ መምጣት ጀመረ እና ሁልጊዜ ከእግዚአብሔር ጋር ባለኝ ግንኙነቶች ውስጥ እግዚአብሔርን ፊት ለፊት ማየት ነበር የምፈልገው። ማለት በህይወቴ ውስጥ የአባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ በጣም እያነበብኩ ስትመጣ እግዚአብሔር ድሮም አለ፣ ዛሬም አለ፣ እስከ ዘላለምም አለ። እና እነዛን እይታዎችን ባየሁበት ጊዜ በጣም ውስጤ አንድ ነገር ብቻ ነበር የምለው እግዚአብሔርን። ቢዝነስ ሰርቼ successful ሆኜ አይቼዋለሁ። በብዙ መንገዶች successful ሆኜ አይቼዋለሁ። እነዛን ሁሉ successful ኦችን ግን ላገኝ የቻልኩት ከእግዚአብሔር የተነሳ እንደሆነ አምናለሁ። ምክንያቱም እግዚአብሔርን ነው የማውቀው፣ እግዚአብሔርን ነው አባቴ በምድር ላይ ስኖር ትልቅ አውርሶኛል ብዬ የምለው እግዚአብሔርን መፍራት ነው፣ እግዚአብሔርን መፈለግ ነው እና እግዚአብሔር ቤትን እንደሚሰራ አስተምሮኛል። ያንን ነገር በአገልግሎት ህይወት ውስጥ ለሰዎች በመስጠት፣ HIV ሆስፒታል ብትሄድ ሊድንም ላይድንም ይችላል።
በ treatment እድሜ ማራዘሚያ ሊሰጥ ይችላል። የናዝሬቱ ኢየሱስ ግን ሲሆን ግን ሙሉ ለሙሉ ሰዎች ነፃ እንደሚወጡ፣ ይሄ የእምነት ኃይል፣ የፈውስ ኃይል ውስጥ ሰዎች መግባት እንደሚችሉ፣ ብዙ ሰዎች መዳን እንደሚችሉ፣ መፈወስ እንደሚችሉ እነዛን ነገሮችን እየተረዳው በመጣው ጊዜ more ከእግዚአብሔር ጋር ያለኝ attachment የጠበቀ በሆነበት ሰዓት መንፈስ ቅዱስ ደግሞ ያስተምርሃል። ለሐዋርያቶች ትልቅ መልእክት ሰጥቷቸዋል። መንፈስ ቅዱስን ሳትቀበሉ ከዚህ እንዳትወጡ፣ በዛም ሰማሪያ፣ ዮርዳኖስ፣ ይሁዳ በየሀገራቶቹ ምስክሮቼ ትሆናላችሁ ይላል እና ያ ቃል እየገባ ሲመጣ ከእግዚአብሔር ጋር ያለኝ attachment እያደገ በመጣበት ጊዜ ነገሮች ሁሉ መገለጥ ጀመሩ እና ወደ አገልግሎት በ1997 ስል በቃ ቤተክርስቲያን ሄዳለሁ። ማንም ሰው ግን እግዚአብሔር ይነግረኝ ነበረ። ህዝቤን ወደዚህ ቦታ አመጣለሁ፣ ታገለግኛለሽ፣ ከደቡብ፣ ከሰሜን፣ ከምስራቅ አገር ህዝቤን ወደዚህ ቦታ አመጣለሁ፣ ታገለግኛለሽ ጌታ ብሎ ሲል ለእናቴ ያነብላት ነበር። ይሄ እኮ ለፓስተሬም አነብላት ነበር እና ሳነብ ይሄ ለጽዮን የተጻፈው? No፣ ለእኔ ነው የተጻፈው። እግዚአብሔር በእኔ አልፎ ትውልድን ይታደጋል፣ በእኔ አልፎ ብዙ ሰዎች ይድናሉ። አሜን ብዬ እላለሁ እና ያንን ባልኩበት እግዚአብሔር አሜን ብዬ እንደተቀበልኩኝ በአገልግሎቴ ዘመን ውስጥ ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ ከተለያዩ ሀገራት ሰዎች እየመጡ በምሽት አገልግለናል። ያንን አገልግሎት ግን ከመጀመሪያ በፊት የእግዚአብሔር ቀጠሮ ድንገት ነው አገልግሎት የጀመርኩት። ነቢይ ብርሃኑ ዳና በዚህ ቦታ ላይ ጸሎት ፕሮግራም ነበረው። ያ ፕሮግራም በነበረበት ጊዜ እሱ አገለገለ። እግዚአብሔር ትልቅ ሰው እንደሚያደርገኝ ይናገረኝ ነበረ። በ prophecy ውስጥ ትልቅ ቦታ እንደምደርስ፣ ነጮችን ጥቁሮችን እንደማገለግል መልእክት መጥቶ ነበረ። ያንን አሜን ብዬ ተቀበልኩ። በኢሳያስ 49 ላይ ያለውን ቃል ግን ጌታ መጀመሪያ ነቢይ ሳላቅ ያንን ቃል በኪዳን አድርጎ ሰጥቶኛል። ያን ቃል ከሰጠኝ በኋላ ነቢይ ብርሃኑ ወደዚህ ቦታ ላይ በሚመጣበት ጊዜ ህዝብ ነበረ። ያ ህዝብ እሱ በአጋጣሚ ፕሮግራሙ ስላልተመቸው ከዚህ በኋላ እዚህ ቦታ አላገለግልም፣ ሌላ ቦታ ነው የማገለግለው አለኝ። Okay አልኩኝ። እኔ ደግሞ ጌታን ስጠይቅ ያ ፍቅር አለ ውስጤ፣ ደግሞ የሚሞላ ነገር አለ፣ የሚፈስ ነገር አለ። እግዚአብሔርን ፈልጋችሁ ስለመጣችሁ አገለግላችኋለሁ ብዬ ማገልገል ጀመርኩ ማለት ነው። እና የመጀመሪያ ጊዜ አልረሳም፣ ጌታን ጠየቅኩት። ያው አገልግሎቴ ላይ ረጅም ቀሚስ ጸጉር ተሸፍኜ ነው የማገለግለው እና ጌታን ስጠይቀው የመጀመሪያ ጊዜ ነው፣ ልግባ ወይ? እግዚአብሔር ሰው አልመጣም፣ ጸሎት ይፈልጋሉ፣ አንተን እኮ ፈልገው ነው የመጡት፣ እግዚአብሔር ሆይ ላገልግል ብዬ ጌታን ጠየቅኩት እና ጌታን ስጠይቀው ግቢ ልጄ አገልግዪ አለኝ። ረጅም ቀሚስ ምን ላርግ ስለው ረጅም ቀሚስ በስ ጸጉርሽን ተሸፈኚ ግቢ አለኝ። ከዛ ጊዜ ጀምሮ more than የ7 ዓመት በእንደዛ አይነት እግዚአብሔርን ድምፅ ሰምቼ ነው የጀመርኩት። Still ድምፁን እየሰማው ነው የማገለግለው። ያው የቅባቱን coordinate officially አገልግሎት የ more እኔም ነብይነቴን አምኜ በእግዚአብሔርም ዘንድ የተቀበልኩት ይሄንን አገልግሎት ከጀመርኩ በኋላ በአጋጣሚዎች እዚህ ቦታ ላይ ፕሮግራም በነበረበት ጊዜ ትልልቅ የእግዚአብሔር ሰዎች በተገኙበት ጊዜ ቄስ በሊና ለመጀመሪያ ጊዜ ያገኘኋቸው። ወደዚህ ቦታ ሲመጡ አባባ እግዚአብሔር ይሄን ቤት ሰጥቶናል፣ ይሄን ስራ መስራት እንፈልጋለን ስላቸው ሁለት ትንቢት ነገሩኝ። አንደኛው የመጀመሪያው በምድራዊ በረከት በሰማያዊ በረከት እግዚአብሔር ይባርካችኋል አሉኝ። እኔ አልገባኝም ማለት ምድራዊ በረከትና ሰማያዊ በረከት ብለው ሲጸልዩ፣ ግን እኔ አሜን ብዬ ነበረ። እና ያ መንፈሳዊ በረከት ማለት ከእግዚአብሔር ጋር ያለ attachment፣ ከእግዚአብሔር ጋር ያለ ግንኙነት፣ ከእግዚአብሔር ጋር የሚኖርክ ነገሩ ነበረ እና እሳቸውን ካገኘው በኋላ በምድራዊም በመንፈሳዊም በረከት እግዚአብሔር ይባርካችኋል፣ ትልቅ ነገር ይሆናል ብለው ተናገሩ። በዛን ጊዜ ውስጥ እኔ አገልግሎት አልጀመርኩም። በመንፈሳዊ በረከት መባረክ ስጀምር ለሌሎች ሰዎች መሆን ጀመርኩ ማለት ነው። እና ያ የእግዚአብሔር ሰው ወደዚህ ቦታ ከመጣ በኋላ፣ አገልግሎቱ ከተጀመረ በኋላ በጣም በሚያስገርም ሁኔታ ብዙ ሰዎች ከእስራት ነፃ መውጣት ጀመሩ። ብዙ ሰዎች ወደ ጌታ መምጣት ጀመሩ። በዚህ ቦታ ላይ ጌታ እንዳለው ያ ትንቢቱ ተፈጸመ። በሳቸው ደግሞ ከ3 ዓመት በኋላ already እነዚህን miracle ኦች ሳያቸው ቄስ ጋር ሄጄ ምስክርነት ሰጠኋቸው። ስሰጣቸው እግዚአብሔር ያው እንደተናገራቸው ነገሩኝ። Okay በቃ ተዘጋጅታችሁ ጠብቁኝ። Officially እግዚአብሔር ፊት ያው ስላቀረብን እግዚአብሔር የነቢይነቱን ጸጋ በእሳቸው በኩል ለዓለምም ለኢትዮጵያም ለዓለምም የሚሆን ቅባት እንዳለ እግዚአብሔር በእሳቸው በኩል አልፎም ተናገረ። ያ ደግሞ ከሆነ በኋላ ደግሞ ትልልቅ ነገሮች ሆኗል። ጌታ ክብሩን ይውሰድ።
ስለዚህ በቄስ በሊና ነው የነብይነቱ ordination የተደረገው ማለት ነው። እንደው በጣም ጥሩ። እንደው አንድ ጊዜ በዚህ አጋጣሚ ባነሳው ደስ የሚለኝ ሆሳና አካባቢ ለአገልግሎት ሄደሽ ነበረ፣ በዛ crusade ነበረና ከዛ አንዳንድ ሰዎች ነብይት ምህረት አረቄ ቤት ታየች አሉ።
እና አንድ አረቄ ቤት ተገኝታ ነበር አሉኝ። እስቲ ምንድን ነበረ እሱ ነገር ብታጫውቺኝ ደስ ይለኛል። በምን አጋጣሚ ነው አገልጋይና አረቄ ቤት በምን አይነት ሁኔታ ነው የተገናኙበት? እስቲ።
ጌታ ክብሩን ይውሰድ። ምክንያቱም ክብሩ የሱ ነው። ያው ምክንያቱም ኢየሱስ ክርስቶስ ሂዱ ለዓለም ሁሉ ወንጌልን ስበኩ እንዳለ ያው በወንጌል ምክንያት ነው ወደዛ ሰፈር ውስጥ ወደዛ መንደር ውስጥ የገባ ነው። እና የመጀመሪያ ጊዜ 40 ቀን ጾም ጸሎት ከጨረስኩ በኋላ ጌታ አንድ ነገር ነገረኝ። ወደ ለ26 ዓመት የታሰረ ቋጠሮ አለ በሆሳና ምድር፣ ወደዛ ምድር መሄድ እንዳለብኝ ጌታ ተናገረኝ። እነሱም ጥያቄውን ሲያቀርቡ ልክ እኔ ጾም ጸሎቱን በጨረስኩበት ሰዓት ነበረ። ወደ ሆሳና በሄድንበት ጊዜ ኮንፈረንስ ነበረ። በቃለ ሕይወት ቤተክርስቲያን ግብዣ መሰረት ጥሪ ቀረበልን። በዛ ቦታ ላይ ተገናኘን። የሚገርመው ነገር 3 ቀን ነበር ኮንፈረንሱ እና የመጀመሪያው አርብ ቀን ያው አረቄ ቤት ያው ባለቤት ብል አይደለም የሚባለው በዛ ኮንፈረንስ ላይ ተገኝታ ነበረ።
አዎ፣ ግን እዚህ ላይ ለመሰለሽ ማንሳት የፈለግኩት አሁን ለምሳሌ በዚህ በቤተ ክርስቲያን እሳቤ ወይም ደግሞ በቅዱሳን መካከል አንዳንድ ጊዜ መጽሐፍ ቅዱስ ወደ ዓለም ሁሉ ሂዱ ይላል። ለምሳሌ አሁን እንዲህ አይነት ቦታዎች አገልጋዮች ገብተው ሲገኙ ወደ ሌላ ትርጉም የሚሰጥባቸው ሁኔታዎች አሉ። ምናልባት አንዳንዴ በምሪት አገልጋዮች ሲሄዱ ለምሳሌ ጫት ቤት ሊሆን ይችላል፣ መጠጥ ቤት ሊሆን ይችላል፣ የተለያዩ ቦታዎች ሊሆን ይችላል። ሲሄዱ የሚመጣው ተጽዕኖ መቼም እኛ የዓለም ብርሃን ተደርገናል አይደል? አገልጋይ በእግዚአብሔር ምሪት ይሁን በምን ተነስቶ ወደ እንዲህ አይነት ቦታዎች ሲሄድ ሊያገለግል ነው የሚሄደው ወይም እዛ ቦታ ብርሃን ሊሆን ነው፣ በጨለማ ላይ ነው የሄደው ከሚል ይልቅ የዛ የጨለማ ተባባሪ አድርጎ የመቁጠር ምሳሌ ስላለ በዚሁ አጋጣሚ ለዛ ነው ያነሳሁልሽ።
መልካም፣ ያው የተናገረው እግዚአብሔር ስለነበረ የሚያደርገውም እግዚአብሔር ነው። በህይወቴ ዘመን ውስጥ ያው ብዙ ሰው ከብዙ አይነት ነገር ውስጥ ተፈቶ ከዛ በኋላ ወደ አገልግሎት ውስጥ ይገባል። እኔ በአጋጣሚዎች ሆኖ እነዛን ህይወቶች አላቃቸውም። ነገር ግን የእግዚአብሔር መንፈስ በተናገረን ጊዜና ሰዓት ይቺ ሴት በኮንፈረንሱ የመጀመሪያ ቀን ነፃ ወጣች። ትንቢት ብዙ ጊዜ ሲነገረን አይገባንም፣ ሲፈጸም ነው የሚገባን። እና የመጀመሪያ ቀን ነፃ ከወጣች በኋላ ጌታ እንደዚህ አለኝ፣ prophecy መናገር ጀመርኩ። በዛኑ ሰዓት አረቄ ቤት ይዘጋል፣ አረቄ ቤት እንዳላት አረቄ ቤት ይዘጋል። ያ አረቄ ቤቱ ምግብ ቤት እንደሚሆን፣ ሮቦት ምግብ ቤት እንደሚሆን በሆሳና ከተማ ውስጥ ያንን ጌታ ተናገረ። Prophecy በሰዓቱ ለሰዎቹ፣ ምክንያቱም አንድ ሰካራም ሰው በሚመጣበት ጊዜ ስካር ሲለቀው ምን ላረግ ነው የመጣሁት ብሎ ይላል ብሎ ነው ከዛኛው የበለጠ ያጋጠመኝ። አገልጋዮችም አብረውኝ ስለነበሩ አይ ስካሯ ሲለቃት እኮ ተመልሳ ወደዛ ቦታ ውስጥ ትገባለች አሉኝ። No፣ እኔ ጌታ አላለኝም። ጌታ ያለኝ ምግብ ቤት ይሆናል፣ እቺ ሴት ነጻ ትወጣለች፣ በዚህ ሴት ምክንያት ደግሞ ከተማው ይባረካል፣ ይፈወሳል። በሚገርም ሁኔታ እዛ ቦታ ላይ even ስንጸልይ መሬት ተሰንጥቆ ውሃ ገባላቸው። ለብዙ ጊዜ እዛ ምድር ላይ ውሃ አልነበረም ነበር እና ባርካለሁ፣ ፈውሳለሁ አለ። ያ መንፈስ ከተመታ በኋላ፣ እዛ የነበረው ቀንበር ከተሰበረ በኋላ ያ ጌታ አርብ ዕለት ተናገረን። ቅዳሜ ዕለት ብዙ ሰዎች ያው አገልግሎቱ ቀጠለ። እሁድ ዕለት ግን የእግዚአብሔር መንፈስ ኮንፈረንሱን በጨረስንበት ሰዓት ወደ አረቄ ቤት ሂዱ አለን። በሚያስገርም ሁኔታ በጣም ብዙ ሕዝብ ነበረ። አብረን ገባን። ብቻዬን አልነበረም።
ወደ አረቄ ቤቱ ከኮንፈረንስ ጨርሳችሁ ማለት ነው።
እሁድ ዕለት ማታ ነው፣ አልረሳም። በጣም ገጠር ነው። ገባን። ከዛ እዛ ቦታ ላይ ያው ጌታ አረቄ እቃዎቹን የጥንቆላ አሰራር የሚሰሩባቸውን እቃዎችን በዛኑ ሰዓት አውጧለን። ሴትዮዋም ሰጠችን፣ ሰባብሯለን፣ አወጣን። ከህዝቡ ጋር ሆነን ነው ራሱ የተሰባበረው። እና ያ ከተሰባበረ በኋላ ያው እሷን የምንሰጥሽ የመጀመሪያ ነገር መጽሐፍ ቅዱስ ነው አልናት። መጽሐፍ ቅዱስ ሰጠናት። ማድረግ የሚጠበቅብንን የሙያ እገዛ፣ የፋይናንስ እገዛዎችን አደረግን። እግዚአብሔር እንደተናገረው ቦታው already አሁን ምግብ ቤት ሆኗል።
አሁን ምግብ ቤት ሆኖ ሴት
አዎ፣ በጣም የሚገርመኝ ሌላ part እኛ የመንፈስ ቅዱስን አሰራር በጣም በዚህ ሰዓት ማለት መንፈስ ቅዱስ ሲረዳ ብቻ ነው። አረቄ ቤቱ ገብቶ ወንጌል መስበክ ከባድ ነው። ግን መንፈስ ቅዱስ ስለነበረ በሰዓቱ እየተናገረን የሚያደረገውም በር ላይ ስንወጣ even ጌታ አረቄ ሊጠጡ የመጡ ሰዎች በዛኑ ሰዓት ጌታን ተቀብለዋል። ከዛ መጨረሻ ላይ ግን በእሷ ምክንያት ወደ 100 ሰዎች ናቸው ወደ ጌታ የመጡት። 100 ሰዎች ጌታን ተቀብለው ደህንነት ተምረው በቃ ሌሎች already 100 ነፍሳቶች ለመጀመሪያ ጊዜ ብለው እነሱ ራሳቸው በጣም ተደስተው እግዚአብሔርን አመስግነናል።
አይ፣ በጣም ደስ የሚል ነው። እንደው ይሄንን ካነሳን ሁለተኛ ብዙ ጊዜ ስለ አንቺ አገራዊ ነገሮችን እንደምትናገሪ አገልግሎትሽን የተካፈሉ ሰዎች ሲያወሩ ሰምቻለሁ። ግን እኔ አንድ የመዝሙር ሲዲ አይቼ ነበረ። በተለይም ደግሞ ኢትዮጵያ ብርሃንሽ መጥቷል የሚል ሀሳብ ያለው ሲዲ አሳትመሻል እና ያንንም ደግሞ ስጦታ አድርገሽ ለቤተ ክርስቲያን ይሁን ለተቸገሩ ሰዎች ብቻ ለግል ሳይሆን እንዲህ ያንን ነገር እርዳታ ነገር ላይ እንዳዋልሽው ሰምቻለሁ። በደንብ እንትኑን ባይኖረኝ ግን ምንድን ነው ከዚህ ጋር የተያያዘ ማንሳት የምፈልገው ነገር 2011 ላይ ነው ይህንን ነገር ያወጣሽው ይመስለኛል እና ትንቢታዊ ነው ቃሉም ራሱ ኢትዮጵያ ብርሃንሽ መጥቷል የሚል ዘመን መጥቷል። በተለይም ደግሞ ከመንግስት ለውጥ ጋር የተያያዘ አድርገው የሚያያይዙት ሰዎች አሉ እና እዚህ ላይ ምንድን ነው 2011 ዓመተ ምህረት ደግሞ ኢትዮጵያ በጣም በነውጥ ላይ የነበረችበት ጊዜ ነው። በጣም ምጥ ውስጥ የነበረችበት ከዛ ጊዜ ጀመረ 2011፣ 12፣ 13ን ምድሪቷ እንኳን ብርሃን ሊወጣላት ይቅርና በሰዎች እይታ በያም እይታ በጣም ብዙ ሰዎች የሚሞቱበት፣ ብዙ ሰዎች የሚገደሉበት፣ በሚናገሩት ቋንቋ በመጡበት ብሔር ምክንያት ህፃናቶች፣ ወጣቶች፣ ትልልቅ ሰዎች የተለያዩ ጉዳት የደረሱባቸውና አገርም በኪሳራ ደረጃ በሚባል ብዙ ሆቴሎች የተቃጠሉበት፣ ብዙ መኖሪያ ቤቶች የፈረሱበት፣ ብዙ ቤት የፈረሰበት ወቅት ነው። ከአንቺ መልእክት ጋር አይጋጭም ወይ ብለው የሚያነሱ ሰዎች አሉ። ምክንያቱም አንዳንዶቻችሁ ከተናገራችኋቸው ትንቢቶች ጋር የተቃራኒ ነው የሆኑት። ስለዚህ እነዚህ ሐሰተኞች ናቸውን ብለው የሚያነሱ ሰዎች ስላሉ በዚህ ላይ ምን አይነት አመለካከት አለሽ? እየሆነ ያለው ነገርና አንቺ ያመጣሽው መልእክት የተለያየ የሆነባቸው ሰዎች አሉና ተሳስቻለሁ ብለሽ ታስቢያለሽ ወይስ ምንድን ነው?
ተሳስቻለሁ ብዬ አላምንም። ክብሩን ጌታ ይውሰድ አሁንም ቢሆን፣ ምክንያቱም ብርሃን ሊሆን ሲል ሊነጋ ሲል ከባድ ጨለማ አለ። አሁን ሰዓታቶችን ደቂቃዎችን ብንመለከታቸው ራሳቸውን የቻሉ ወደ ብርሃን የሚያመጡን ነገሮች አሉ እና ወደ እግዚአብሔር ወደ ተናገረኝ ድምጾች ውስጥ ስገባ የመጀመሪያ ነገር ምድራችን already እግዚአብሔር በወደደው መንገድ አንድ ነገር ልናገር በዚህ አጋጣሚ እወዳለሁ። እኔ ከእግዚአብሔር በስተቀር ማንን ትደግፊያለሽ በዚህ ሰዓት ብትለኝ ምንም የማውቀው ነገር የለም። ግን ከእግዚአብሔር የምሰማውን ነገር ግን መናገር ግዴታ አለብኝ። በነበረን አገልግሎት ዘመናቶች ውስጥ አንድ ጸሎት እንጸልይ ነበር እንደ ቤተ ክርስቲያን። ያው ጉባኤ ውስጥ የነበሩ ሰዎች ያውቃሉ ይሄንን። ብዙ እግዚአብሔር የተናገረን ነገሮች አሉ። ወደፊት እነዛ document ኦች ፋይል ናቸው፣ መውጣት ባለባቸው ሰዓት ውስጥ ይወጣሉ እና እግዚአብሔር አንዱ ከሚናገረን ነገር ውስጥ ስንጸልይ አንተ የወደድከው ይተከል፣ አንተ ያልወደድከው ይነቀል ነበር የምንለው እና በቅጽበት ውስጥ በጣም በሚገርም ሁኔታ ውስጥ በነዛ ጊዜያቶች ውስጥ በነበሩን ጊዜ ጸሎት ጊዜ ውስጥ እግዚአብሔር የወደደውን ሲተክል አይተናል። የወደደውን ደግሞ ሲነቅል አይተናል። ይሄ ማለት ማወራ በ2011 በ2010 በነበረን የሌሊት ፕሮግራም ጉባኤ ላይ እግዚአብሔር ሆይ በምድራችን ላይ አንተ የወደድከው ይተከል፣ ያልወደድከው ደግሞ ይነቀል ብለን ነበር የምንጸልየው። ያ ጸሎት እግዚአብሔር የወደደውን ሲተክል አይተናል። እግዚአብሔር ደግሞ ያልወደደውን ደግሞ ሲነቅል አይተናል። አሁንም በምድራችን ላይ የሚሆነው ነገር ምንድን ነው ብትለኝ እግዚአብሔር የወደደው ይተክላል፣ ያልወደደውን ደግሞ ይነቅላል። ምክንያቱም ትነቅል ትተክል ዘንድ ስልጣን ምን ብያለሁ ሰጥቼሃለሁ ይላል። ያ ስልጣን እግዚአብሔርን ምድራችን ልትባረክ የምትችለው እግዚአብሔር የፈቀደው ሲቀመጥ፣ ምክንያቱም በቅንነት ሕዝብ ሲሰቃይ እግዚአብሔር ደስ አይለውም። ሕዝብ ሲያዝን እግዚአብሔር ደስ አይለውም። የሰዎች መሞት ደስ አይለውም እግዚአብሔር። ሕዝብ እንድንጨቆን አይደለም እግዚአብሔር በምድር ላይ ፈጥሮን ስንኖር በነፃነት እንድንኖር፣ እግዚአብሔርን እንድናከብር፣ የሰው ልጅ እግዚአብሔርን እንዲያመሰግን ነው። ተጨንቆ ግን እንዲኖር የእግዚአብሔር ሀሳብ ነው ብዬ አላምንም። ግን ያ ሁሉ ነገር ደግሞ ሲሆን ሲተክል አየነው፣ ሲነቅል አየነው። ያንን ጊዜ ስለ ሀገሬ በምጸልይበት ጊዜ ራእዮችን አሳየኝ ጌታ። ብዙ ያልወጡ ፋይሎች አሉ ወደፊት የሚወጡ። ኢትዮጵያና ኤርትራ አንድ እንደሚሆኑ ጌታ ተናገረ። እንደተናገረ በጉባኤ ያ already ብዙ ነገሮች በሰዓቱ ጠብቀህ የምታወጣቸው ነገሮች አሉ፣ ምስክሮች አሉ። እግዚአብሔር ደግሞ ከማንም በላይ ሊመሰገን የሚገባው እግዚአብሔር ነው። ይሄንን interview ንም ስናደርግ በእግዚአብሔር ፊት የሚታይ ነው እና እግዚአብሔር ለኢትዮጵያ ያሰበውን የሆነው ማለት ሰላም፣ እርቅ፣ ፍቅር፣ ደስታ የሚባለው ነገር በ2011 ማለት ምናልባት የሚደሰቱ ሰዎች ሊኖሩ ይችላሉ፣ ማይደሰቱ ሰዎች ሊኖሩ ይችላሉ። ነገር ግን ያ ሁሉ ነገር እንዳለ ግን እግዚአብሔር የወደደው ነገር በምድራችን ላይ እየሆነ መጥቷል። ኢትዮጵያ በዓለም ደረጃ ዛሬ ላይ ያላትን ስም እንዳለ ሆኖ በአሁኑ ሰዓት የመጡ ችግሮችና ሁኔታዎች የምህረትን ከእግዚአብሔር የሰማችውን ድምፅ ይቀይራል ብትለኝ አይቀይርም። ለእግዚአብሔር አንድ ደቂቃ በቂ ነው።
ብርሃን ለማድረግ እና ወደ ምድራችን ዘልቀን ስንገባ እግዚአብሔር የተናገረን ምንድን ነው? ብርሃን አደርጋለሁ ሲል መዝሙር track ኦች ውስጥ ገብተህ ወደ ውስጥ ገብተህ ስትመለከት 12 track ኦች ናቸው ያሉት። የመጨረሻ ማዕበል እንዳለ ዘምሬዋለሁ። የመጀመሪያው ላይ ብርሃንሽ መጥቷል ኢትዮጵያ እያልኩ ነው። በማዕበል ውስጥ በወጀብ ውስጥ እግዚአብሔር እንዳለ እና የጠራን ግን የታመነ እንደሆነም የመጨረሻው መዝሙር ላይ ማዕበልም ቢኖር ወጀብም ቢኖር በነዛ ሁሉ ውስጥ እግዚአብሔርን እንደምናይ በመዝሙሬ ውስጥ አስቀምጨዋለሁ። ብርሃን ሊገለጽ ሲል ጨለማ አለ። ጨለማውን ደግሞ ብርሃኑ ምን አድርጎታል? በመጽሐፍ ቅዱስ ውስጥ ዮሐንስ ላይ ገብተን ብንመለከት ብርሃኑ ምን አድርጎታል? አሸንፎታል። ጨለማ አለም ለሚሉኝ ሰዎች ጨለማውን የሚያሸንፍ ብርሃን ከእግዚአብሔር ዘንድ እንዳለ ስዕሉ ላይ መመልከት ትችላለህ። ብርሃን አለ፣ እርግብ አለች። ያ እርግብ የእግዚአብሔርን ሀሳብና አጀንዳ የመንፈስ ቅዱስን ሀሳብ ምድሪቷ እንደምትቀበል፣ አሁንም የሚቀጥለው ነገር የሰው ሀሳብ ሳይሆን የእግዚአብሔር ሀሳብ ነው በምድሪቷ ላይ የሚቀጥለው። ማንም ምንም ነገር ስላለ አይደለም የሆነው። ከእግዚአብሔር ግን የሆነ ነገር ወደ ምድሪቷ ዘልቆ እንደመጣ በብዙ መንገድ አይቻለሁ። ደግሞ ማንም ሰው የኢትዮጵያን ነገር አሜሪካ ልትለውጥ አትችልም። የትኛውም ዓለም የኢትዮጵያን ሀሳብ ልትለውጥ አትችልም። እግዚአብሔር ራሱ ያዘጋጀላት ትልቅ ነገር ስላለ፣ ምክንያቱም ክብር አለ ሲባል እስከነ ቆሻሻ ልብሳችን ልንገባ አንችልም። ያንን ክብር ልንገልጽ የምንችለው በጸዳ ማንነታችን ውስጥ ነው። ተደባልቆ እግዚአብሔር ከሚጠላው ነገር የተደባለቀ ነገር አይወድም እና ምድራችን የተደባለቀው ነገር፣ በምድራችን ላይ የተደባለቀ ነገር እውነትና ውሸት ተደባልቆ አብሮ ሊኖር አይችልም። የተደባለቀው ነገር በሚጠራበት ጊዜ pure እንደሚሆን፣ ምክንያቱም ውሃ ካየሆ ስንቀዳው ወይ ከከርሰ ምድር ስናወጣው ቆሻሻ ይኖረዋል። ተጣርቶ filter ተደርጎ ግን መጠጣት ይቻላል። አሁን የኢትዮጵያ ነገር የደፈረሱ ብዙ ነገሮች አሉ። እነዛ ነገሮች ግን የሚጠሩበት ሰዓት ነው፣ የሚጠሩበት ጊዜ ነው። ደግሞም እነዚህ ብርሃንሽ መጥቷል ብሎ ከሚል እግዚአብሔር ከተናገረኝ ጊዜ ጀምሮ እየጠሩ የሚያበራውም ይታያል፣ የሚጠፋውም ይታያል። በፊት አንለየውም ነበር፣ የሚበራውም አይለይም፣ ጨለማውም አይለይም ነበር። አሁን ግን እግዚአብሔር ያንን ቃል ከሰጠን ጊዜ በኋላ ስለ ብርሃን በኢሳይያስ 60 ላይም ገብተን ብንመለከት ስለ ብርሃን ነው የሚያወራው። ያንን ካየን በኋላ ወደ ምድራችን ስንመጣ ምንድን ነው እየሆነ የመጣው? እየበራ እየበራ በየቀኑ ጨለማው እየተለየ ነው፣ ብርሃኑ እየተለየ ነውና አሁን ግን ጥቂት ሰዓት ነው የቀረው ለብርሃኑ። ምክንያቱም ጨለማውም ታይቷል፣ ብርሃኑም ታይቷል። ከዛ ምንድነው የሚሆነው? ይለያያል። ምክንያቱም የተደባለቀ ነገር ልንለየው አንችልም እና ትንቢቱ ተሳስቷል ብዬ አላምንም።
አይ በጣም ጥሩ። እንደው አንዱኛው ከዚህ ጋር በተያያዘ ምን ሰማሁኝ፣ በተለይም ከዚህ ብርሃንሽ ወጥቷል ከሚለው ጋር የአንቺ የዚህ የነበረው ሎጎ አይነት ወይም ዲዛይኑ ከኢትዮጵያ ከአዲሱ 200 ብር ጋር ተመሳሳይ ነው እና የኢትዮጵያ መንግስት ከአንቺ ዲዛይን ኮርጇል እንዴ? እንደዛ አይነት ነገር ሰማሁኝና ምክንያቱም ዲዛይኑም እቺ ያለችው ነጯ እርግብም የኢትዮጵያ ካርታም shine የሚያደርግ ነገርም ያለው አይነት ነገር ነውና ማን የኮረጀው? አንቺ ነሽ ከ200 ብሩ የኮረጅሽው ወይስ 200 ብሩ ከአንቺ ኮርጆ ነው?
ከመንፈስ ቅዱስ እንግዲህ እኔ መንፈስ ቅዱስ በተናገረኝ ጊዜ አድርጌዋለሁ። ያንን ያደረኩት በ2011 ነው። እግዚአብሔር ለምድሪቷ ይሄንን ከፍታ ስላመጣ እግዚአብሔር ያሳየኝን ነገር ደግሞ ዛሬ በብዙ ሰዎች እጅ ያ መዝሙር ሲዲውን ባይገዙ በብዙ ሰዎች ላይ ያንን እየተጠቀሙት ነው። መንፈስ ቅዱስን አመሰግናለሁ። ለምን መንፈስ ቅዱስ ነው መጀመሪያ የገለጠልኝ። ከዛ ይሄ ነገር የጸናው ቅርብ ጊዜ እንደሆነ ሁላችንም እናውቃለን። በጣም አንዳንድ ሌሎች አካላቶች ጠይቀውኝ ግን በሰዓቱ ዝም ብያለሁ። ግን ለምንድነው ዝም ያልሽው ብትለኝ እግዚአብሔር ሲሰራ የሚከለክለው የለም። አሁንም ክብሩ ለሱ እንዲሆን ነው የምፈልገው። ከመንፈስ ቅዱስ አይቼ ነው ያደረግኩት። መንፈስ ቅዱስ ተናግሮኝ ነው የተናገረኝ ነገር ደግሞ ስለተፈጸመ መንፈስ ቅዱስን አመሰግናለሁ።
ምን አሰብሽ ግን ስታዩ? አንቺ በ2011 ነው ያንን ዲዛይን አድርገሽ ወይም መንፈስ ቅዱስ ምሪት ሰጥቶሽ ያንን ዲዛይን አድርገሽ የሲዲሽ cover ላይም ተደርጎ ብርሃንሽ ወጥቷል በሚል የኢትዮጵያ ካርታ ከዛ ነጭ እርግብ አለ። Exactly 200 ብር ላይ በዚህ አጋጣሚ ለተመልካቾቼ 200 ብሩን አሳያችኋለሁ እዛ ላይ ያለውንና የነብይትን ደግሞ የ CD cover ዲዛይኑን አሳያችኋለሁ። Almost ተመሳሳይነት ያለው ነውና ያንን ስለሰማው ነው እኔም ይሄንን በዚህ አጋጣሚ። ምን ተሰማሽ ስታዩ ግን 200 ብሩ ላይ ተደርጎ ስታዩ?
እንደ ውስጥሽ ምን መጣ? ላንቺስ የእምነት ጭማሪ ሆኖልሻል? እንዴት ነው?
እውነት ነው። ምክንያቱም እግዚአብሔር ሁልጊዜ ስናገለግለው እውነተኛ አምላክ ነው። ይዋሽ ዘንድ ደግሞ ሰው አይደለም። ምክንያቱም የእውነት አምላክነቱን አንደኛ ለምድሬ የምድሬን ሚስጥር ግለጥልኝ ብዬ ነው የጸለይኩት። ስለ ምድሬ ሲነግረኝ ያንን ስዕል ያሳየኝ፣ ያ ደግሞ ልክ ሲጸና ደግሞ የሚገርምህ እኔ prophecy ውን ተናግሬው just በቃ ሆኖ ሲዲውም ወጥተዋል። ሚሊኒየም ላይ በነበሩት ፕሮግራሞች ላይ announce ተደርጓል፣ ማስታወቂያዎች ተደርገዋል። ማለት መድረስ ባለባቸው ቦታዎች ገብተዋል። ያ እንዳለ ሆኖ ግን በጣም ያስገረመኝ ነገር እኔ just እንደ መልእክት አድራሽ መልእክቱን አድርሻለሁ። ይህንን ነገር ግን ለእኔ ራሱ ማለት ነው ብሩ ከታተመ በኋላ ወዳጆቼ መጡ፣ ጓደኞች አሉኝ የሚዲያ ክፍልና ቁጭ አድርገው አሳዩኝ። እኔ ይሄ የኔ ሳይሆን ክብሩ የእግዚአብሔር ነው አልኳቸው። ለምን እግዚአብሔርን ልናመሰግነው ይገባል። እግዚአብሔር ዛሬም ይናገራል፣ እስከ ዘላለም ይናገራል፣ አይዋሽም። እና በዚህ አጋጣሚ አንድ እንዲሁ testimony በአገልግሎቴ ዘመን ውስጥ ካጋጠሙኝ እና በጣም ትንቢት ስትናገር ብዙ ጊዜ አይገባም ለሰዎች፣ ምናልባት ለአንተም ላይገባ ይችላል። ምክንያቱም መንፈስ ቅዱስ ነው የሚናገረው፣ በአንተ ውስጥ አልፎ የእግዚአብሔር መንፈስ ነው። ማርያምን መጥቶ ወንድ ልጅን ትወልጃለሽ መንፈስ ቅዱስ ብሎ በሚናገራት በመንፈስ ቅዱስ አማካኝነት ብሎ ገብርኤል የምስራቹን ሲያበስራት እዚህ ጋር መንፈስ ቅዱስ ነበር የሚሰራው እና እንዴት ይሆናል ስትል መንፈስ ቅዱስ ነው ያለችው። እና ትንቢትን ሳገለግል ልጅ ለሌላቸው ሰዎች ልጅ ይኖራቸዋል ብዬ ጸልያለሁ። እንድታየው የምፈልገው ነገር በዚህ አርጌ ምናልባት ብገልጸው የመንፈስ ቅዱስን አሰራር፣ ሰባት ልጆች አሉኝ። እግዚአብሔር ስም አውጥቶላቸው ተናግሮ የተወለዱ ልጆች አሉ እና እነዛ ልጆች በሚወለዱበት ጊዜ 10 ዓመት መውለድ የማይችል ማህፀን ልጅ ትወልጃለሽ፣ ዳንኤል ትይዋለሽ፣ ልጅ ትወልጃለሽ፣ ናኦሚ ትባላለች፣ ልጅ ትወልጃለሽ፣ ቃል ኪዳን ይባላል ልጅሽ ብለህ ስትነግራቸው ትንቢቱን እንዴ ይላሉ ሰዎቹ። ግን እነዛ ልጆች ዛሬ አሁን 2 ዓመታቸው 3 ዓመታቸው ነው። በዛን ሰዓት ግን ቃል ነበሩ። አሁን ግን ስጋ ለብሰዋል። እና ብዙ ጊዜ በእነዚህ ምስክርነት አንድ ስትመሰክር የዳንኤል እናት ዶክተሮች even አይወለድም ማለት ዳንኤል የሚባል መስተፋቅር ነበረበት። ባለቤቷ ከመስተፋቅር እስራት ነፃ ወጣ። ጌታ በዛኑ ሰዓት ምን አለ? ወንድ ልጅን ትወልዳለህ፣ ስሙንም ዳንኤል ትለዋለህ ብሎ መንፈስ ቅዱስ ተናገረ። ያው የእግዚአብሔር መንፈስ ቅዱስ በመልእክት አስተላለፍኩ። ያን መልእክት ካስተላለፍኩ በኋላ በሰዓቱ እነሱ መቀበል አልቻሉ። ማለት በቃ ግን ምን አለ? ወልዳለሁ፣ ዳንኤል የሚባል ልጅ ወልዳለሁ እያለ ብዙ ጊዜ ይናገራል። እግዚአብሔር ተናግሮኛል። ልክ በተናገረው ጊዜ እግዚአብሔር ልጅ ሰጣቸው፣ መጥተው መሰከሩ እና ዶክተሮች even መወለድ አይችልም ብለው ነበር በሰዓቱ። እና ባለቤቱ እሱም ሲመሰክሩ እንደዚህ ያሉ፣ ድሮ ቃል ነበረ አሉ፣ አሁን ግን ስጋ ለበሰ አሉና እንግዲህ የኢትዮጵያን ስዕሉን ስንመለከተው ቃል ነበረ፣ ያው ስጋ ለብሶ አይቻለው ልል።
በጣም ደስ የሚያሰኝ ነው። እግዚአብሔር የተመሰገነ ይሁን። ውድ ተመልካቾቼ እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያን፣ ይህ Divine Show ነው። እኔ ደግሞ እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ዛሬ እንግዳ አድርጌ የጋበዝኳት ዶክተር ነብይት ምህረትን ነው። በዚህ ከእሷ ጋር አብረን ያለ ነው። እናንተ እንዴት ናችሁ? እስካሁን የነበረን ቆይታ እንዴት ነው? ይህ Divine Show ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። እስከዛ ድረስ አብራችሁ ቆዩ። ሰላም ሁኑልኝ። አመሰግናለሁ።
Divine Show ከሶፊ ጋር።
ተመልካቾቼ እንግዲህ ካፍታ ቆይታ በኋላ ተመልሼ መጥቻለሁኝ። ከነብይት ጋር በዚህ አለሁኝ። ነብይት እንዴት ነሽ?
እግዚአብሔር ይመስገን።
ቆይታ ሁሉ ድንቅ ነው።
ሁሉ መልካም።
ጌታ የተባረከ ይሁን። ነብይትን እስቲ ይህችን ጠይቃታሉና አንድ አንቺ ጉባኤ ላይ የነበሩ ሰዎች ትንሽ confused የነበረበት ጥያቄ ነበረ። እነዛ ሰዎች ላይ ምንድን ነው አንድ ጉባኤ ላይ ምን ብለሽ ተናግረሻል ስታገለግይ ዶክተር አብይና ነብይዩ አንድ ናቸው፣ ሁለቱም በቅባት የመጡ ናቸው ብለሽ ተናግረሻል አሉና ማን ነው ነብይዩ? ዶክተር አብይስ ጠቅላይ ሚኒስትራችንን እንደሆነ አውቄያለሁ። ነብይዩ ማን ነው? ከእሱ ጋርስ እንዴት ልታመሳስዪ ቻልሽ? ይሄኛው ሀሳብስ ምንድን ነው? ጠቅላይ ሚኒስትራችን ናቸው፣ ቅባት አለባቸው እያልሽ ነው።
ክብር ለእግዚአብሔር።
በጣም ማለት ጊዜውን አላስታውሰውም። ነገር ግን ምናልባት ከ audience ማለት ከአድማጭ ከሆነ የመጣው፣ ምክንያቱም ጉባኤ ላይ ስታገለግል ብዙ ጊዜ ያው በመንፈስ ስለምትሆን እግዚአብሔር የሚያወራህን ነው የምታወራው። ሁለቱም በእግዚአብሔር ሀሳብ ውስጥ አጀንዳ አለባቸው። ዶክተር አብይ የሀገራችን መሪ እንደመሆኑ የእግዚአብሔር ሀሳብ ስላለበት፣ ከትንቢቶችም አኳያ ያው እግዚአብሔር እንደተናገረው የእሱም እምነት በጣም የሚያስገርም እምነት ነው። ለብዙዎቻችን ትልቅ ትምህርት ነው። ምክንያቱም ለሚያምን ሁሉ ይቻላል ይላል። እኔ ጠቅላይ ሚኒስትር ሆናለሁ ብሎ ነው እግዚአብሔርን አምኖ ዛሬ ጠቅላይ ሚኒስትር ሆኖ የተገለጠ ያለው። ምክንያቱም በሱ ውስጥ ቅባት የለም ብዬ አላምንም። ምክንያቱም እግዚአብሔር መጀመሪያ የእግዚአብሔር ልብ ወደ ወደደው እንደሚያዘነብል የታወቀ ነው። በዚህ ሰዓት እኛ ምንም ብንል ምንም ዶክተር አብይ ከጠቅላይ ሚኒስትርነትና እሱ አገሪቷን ከመምራትና እግዚአብሔር ነው ንጉሥ አድርጎ የሚሾመው። በዘመናት መካከል ብዙ ሀገራቶች ላይ ትልልቅ መሪዎች ተቀምጠዋል። አሁንም ዶክተር አብይ ተቀምጠዋል፣ ጠቅላይ ሚኒስትራችን። ምንድነው ልናገር የምፈልገው፣ ያው በእግዚአብሔር ሀሳብ ውስጥ ያለ ሰው ሁልጊዜ ቅባት አለው። ምክንያቱም እግዚአብሔር ሀሳብ ያለው ሰው በእግዚአብሔር ሀሳብ ውስጥ እንደሚመራ አልጠራጠርም። ያ ደግሞ ነው ብለን የምናምንበት ምክንያት በሕይወታችን ውስጥም የምናያቸው በእድሜያችን ያው በእድሜያችን ብዙ ነገር ብናይም ቅባት ማለት ከእግዚአብሔር ዘንድ የሚሰጥ ጸጋ ነው። ሌላ አዲስ ነገር የለው። ሕዝብን የመምራት፣ ቤተሰብን የመምራት፣ ቤተ ክርስቲያንን የመምራት፣ በንግድ ዓለም ውስጥ ደግሞ ስትገባ ንግድን የመምራት ቅባት ብለን ነው የምንወስደው እና ያ ቅባት በዶክተር አብይ ውስጥ የለም ብዬ አላምንም። ምክንያቱም 4 ዓመት ያክል almost ወደ ሶስተኛ ዓመታችን ነው አሁን እየመሩን ነው። ከዛ ውጭ ደግሞ ወደ እዩ ጩፋ፣ ወደ ነቢይ እዩ ጩፋ ጋር ደግሞ ስንመጣም እሱም የእግዚአብሔር ሰው ነው። ምክንያቱም በሱ ውስጥ አልፎ ቅባት ብዙ ሰዎች ከእስራት ነፃ እየወጡ ነው። ትልልቅ ነገሮችም እየተደረጉ ነው። ነፍሳቶች በመዳናቸው፣ ብዙ ሰዎች ከጨለማ ወደሚደነቅ ብርሃን ውስጥ በመምጣታቸው በጣም ደስ ይለኛል እና በዚህ አጋጣሚም ደግሞ ወደ ጠቅላይ ሚኒስትራችንም ወደ ዶክተር አብይም ጋር ስመለስ ለእኛ ማለት ትላንትና ቤተክርስቲያን የነበራት ነገር ዛሬ ላይ በብርሃን ወጥተን እንድናገለግል፣ በነፃነት እንድናገለግል ይሄ ነገሮች በአሁኑ ጊዜ ቀላል አይደለም። ይሄ ከቅባት የተነሳ ነው እንጂ ለእኛ አሁን እየተደረገ ያለው በቤተ ክርስቲያን አመራር፣ በቤተ ክርስቲያን ሂደት ውስጥ ያው አንዷ እግዚአብሔር ብርሃን ይመጣል ብለው ካለን ጊዜ ውስጥ አኳያ ብንመለከተው ዛሬ ላይ ለእኛ ቤተ እምነቶች እየተሰጠን ትላንትና ያልነበሩ ቦታዎች፣ ትላንትና ያልነበረን ነገሮችን ማግኘት ችለናል። ይሄ ቅባት ሲኖር ብቻ ነው። ምክንያቱም ቅባት ማለት ተቀብለን የምንሰጠው ነገር ነው። ሰዎችን በአገልግሎታችን ነፃ ሲወጡ ከስራት ቅባት ከሌለ ልናወጣ አንችልም። ጸጋው ከሌለ ልናደርግ አንችልም እና ያንን ቅባት ያየው ይመስለኛል እና በዛ ውስጥ አምኜ ነው፣ ሌላ ነገር I don't know።
አዎ፣ ግን ዶክተር አብይ ወይም ጠቅላይ ሚኒስትራችን እሳቸው የተቀቡ ሰዎች ሰው ናቸው ብለሽ ካሰብሽ ከእሳቸው ምን ትጠብቂያለሽ?
ከእሳቸው የምጠብቀው እግዚአብሔር የተናገራቸው ነገር በምድራችን ላይ already እየተፈጸመ እንዳለ አምናለሁ። ከዚህ የበለጠ ደግሞ እንደሚፈጸም አምናለሁ። ምክንያቱም እግዚአብሔር ኪዳን አለ። የእግዚአብሔር ኪዳን ደግሞ በአባቶቻችን እንደሰራ ያ ኪዳን ደግሞ በምድራችንና በእሳቸው ውስጥ እግዚአብሔር የገባላቸው ኪዳን አለ፣ ለሕዝቡ የገባው ኪዳን አለ። ያ ኪዳን እንደሚገለጥ አልጠራጠርም።
ተመልካቾቼ፣ ይህ Divine Show ነው። እንግዲህ የመጀመሪያውን ክፍል እንደዚህ ጨርሰናል። እንግዲህ በሁለተኛው ክፍል እስክንገናኝ ድረስ ይህ የመጀመሪያውን ክፍል እያያችሁ እየተመለከታችሁ ከዚህ ብዙ ቁም ነገሮች እንደምታገኙበት አስባለሁኝ። በሁለተኛው ክፍል እስክንገናኝ ድረስ መልካም ሁኑልኝ። ሰላም ዋሉ።
Divine Show ከሶፊ ጋር።